ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ።
አብ በተለየ አካሉ ፈናዊ፣ በተለየ ስሙ አብ፣ በተለየ ግብሩ ወላዲ፣ ለባዊ አለባዊ እንደሆነ እናምናለን።
ወነአምን ወልደ ተፈናዌ ከመ ወልድ ውእቱ በህላዌሁ።
ወልድ በተለየ አካሉ ተፈናዊ፣ በተለየ ስሙ ወልድ፣ በተለየ ግብሩ ነባቢ አንባቢ እንደሆነ እናምናለን።
ወነአምን መንፈስ ቅዱስ ማሕየዊ ከመ መንፈስ ቅዱስ ውእቱ በህላዌሁ።
መንፈስ ቅዱስ በተለየ አካሉ ተፈናዊ፣ በተለየ ስሙ መንፈስ ቅዱስ፣ በተለየ ግብሩ ሰራጺ፣ ሕያው ማሕየዊ እንደሆነ እናምናለን።
ሰለስቱ ስም አሐዱ እግዚአብሔር።
በስም ሶስት በእግዚአብሔርነት አንድ ይባላሉ።
አኮ ከመ አብርሃም ዘይልህቅ እምይስሐቅ።
አብርሃም ከይስሐቅ እንዲበልጥ እንዲቀድም፣
ወይስሐቅ ዘይልህቅ እምያዕቆብ።
ይስሐቅም ከያዕቆብ እንዲበልጥ እንዲቀድም።
አኮ ከማሁ ለመለኮት።
አኮ ከማሁ ለመለኮት፣ አኮና አኮ አንድ ወገን። አብርሃም ከይስሐቅ እንዲበልጥ እንዲቀድም፣ አብ ከልጁ የሚበልጥ የሚቀድም አይደለም።
አኮ ከማሁ ለመለኮት ኢይልህቅ አብ እምወልድ።
እሱን ጨምሮ ነው። አብርሃም ከይስሐቅ እንዲበልጥ እንዲቀድም፣ አብ ከልጁ የሚበልጥ የሚቀድም አይደለም።
ወወልድኒ ኢይልህቅ እመንፈስ ቅዱስ።
ይስሐቅ ከያዕቆብ እንዲበልጥ እንዲቀድም፣ ወልድ ከመንፈስ ቅዱስ የሚቀድም የሚበልጥ አይደለም።
ወመንፈስ ቅዱስኒ ኢይንእስ እምወልድ።
ያዕቆብ ከይስሐቅ እንዲያንስ ወደኋላ እንዲሆን መንፈስ ቅዱስ ከወልድ አያንስም፣ ወደኋላ አይሆንም።
ወወልድኒ ኢይንእስ እምአቡሁ።
ይስሐቅ ከአብርሃም እንዲያንስ ወደኋላ እንዲሆን ወልድ ከአብ አያንስም፣ ወደኋላ አይሆንም።
አኮ ከመ አብርሃም ዘይኤዝዞ ለይስሐቅ በሕገ ፍጥረት።
አብርሃም ይስሐቅን በአባትነት ሥራ እንዲያዘው፣
ወይስሐቅ ዘይኤዝዞ ለያዕቆብ።
ይስሐቅም ያዕቆብን እንዲያዘው።
አኮ ከማሁ ለመለኮት ኢይኤዝዞ አብ ለወልዱ በከዊነ አብ።
አኮና አኮ አንድ ወገን። አብ አባት ነኝና ብሎ ልጁን አያዘውም።
ወኢየዐቢ ወልድ በከዊነ ወልድ።
ወልድም ልጅ ነኝና ብሎ አልታዘዝም አይልም አለ። ኦሆ ብሂሎ ተአዛዜ ከዊኖ ይለዋልና፣ አይ በእንቢተኛ ልጅስ አይመስለውም ብሎ ወልድ በልጅ ሥራ ከአብ አይበልጥም አለ። ከአባቱ የሚበልጥ ልጅ አለና።
ወመንፈስ ቅዱስ ዕሩይ ውእቱ።
ይስሐቅ ያዕቆብን እንዲያዘው ወልድ መንፈስ ቅዱስን አያዘውም።
ወመለኮትሰ አብ ወወልድ ወመንፈስ ቅዱስ።
መለኮት መለኮት ሲል መጥቶ ነበረና መለኮት ምንድን ነው ብትል፣ መለኮትስ አብ ወልድ መንፈስ ቅዱስ ናቸው። ወአልቦ ውስቴቶሙ ፍጡር እስመ ኢኮኑ ፍጡራነ፣ ከነሱ ፍጡር የለም ፍጡራን አይደሉምና። ወኢይትሀበሉ ህጉላን ያብኡ ፍልጠተ መለኮት ውስተ ሥላሴ ቅድስት ወኢድማሬ አካላት ወኢንሰግድ ለሰለስቱ አማልክት አላ ለአሐዱ አምላክ። ከሃይማኖት ከእውቀት የተለዩ መናፍቃን ከቅድስት ሥላሴ መለኮት መከፈልን በአካላት መጠቅለልን ሊያመጡ አይድፈሩ። አንድ አምላክ ብለን ለአንድ አምላክ እንሰግዳለን እንጂ ለሶስት አማልክት አንሰግድም እንዳለ ቅዱስ ጎርጎርዮስ ዘንዚናዙ በሃይማኖተ አበው ምዕራፍ 60። መለኮት መለኮት ሲል መጥቶ ነበረና መለኮት ምንድን ነው ብትል፣ መለኮትስ አብ ወልድ መንፈስ ቅዱስ ናቸው። በመለኮት አንድ ናቸው፣ በአካል ሶስት ናቸው።
አሐዱ አምላክ።
አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው። አንድም አንድ አምላክ የሚሆኑ አብ ወልድ መንፈስ ቅዱስ መለኮት ናቸው።
አሐቲ መንግሥት።
በመንግስት አንድ ናቸው።
ወአሐቲ ስልጣን።
በስልጣን አንድ ናቸው።
ወአሐቲ ምኩናን።
በአገዛዝ አንድ ናቸው።
አብ ወወልድ ወመንፈስ ቅዱስ ይሄልዩ።
ሀለዩ ሲል ነው። አብ ወልድ መንፈስ ቅዱስ ይህን ዓለም እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ይትናገሩ ተናገሩ ሲል ነው። አብ ወልድ መንፈስ ቅዱስ ለይኩን ብለው ይህን ዓለም ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይሰምሩ።
ይሰምሩ ሰምሩ ሲል ነው።
አብ ወልድ መንፈስ ቅዱስ የበቃ የነቃ ፍጥረት አድርጎ በመፍጠር ፈቃዳቸው አንድ መሆኑን መናገር ነው አለ። ወርእየ እግዚአብሔር ኩሎ ዘፈጠረ ከመ ሰናይ ውእቱ እንዲል መልሰው።
አብ ወወልድ ወመንፈስ ቅዱስ ይሄልዩ።
አንድም አብ ወልድ መንፈስ ቅዱስ አዳምን እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ይትናገሩ ንግበር ሰብአ በአርአያነ ወአምሳሊነ ብለው አዳምን ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይሰምሩ።
በመግዛት ፍጹም አደረጉት አለ። ስምረቱ ላዕለ ልውክቱ እንዲል መልሰው።
አብ ወወልድ ወመንፈስ ቅዱስ ይሄልዩ።
አንድም አብ ወልድ መንፈስ ቅዱስ ድኅነተ ዓለምን አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
በነቢያት አድረው አናገሩ።
አብ ወወልድ ወመንፈስ ቅዱስ ይሰምሩ።
ድኅነተ ዓለምን ፈጸሙ። መልሰው።
አብ ወወልድ ወመንፈስ ቅዱስ ይሄልዩ።
አንድም ህልፈተ ዓለምን ያስባሉ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
በነቢያት አድረው ያናግራሉ።
አብ ወወልድ ወመንፈስ ቅዱስ ይሰምሩ።
ህልፈተ ዓለምን ይፈጽማሉ። ወደፊት።
አብ ወወልድ ወመንፈስ ቅዱስ ይመክሩ።
ይሄልዩ ያለውን።
አብ ወወልድ ወመንፈስ ቅዱስ ይነብቡ።
ይትናገሩ ያለውን።
አብ ወወልድ ወመንፈስ ቅዱስ ይፌጽሙ።
ይሰምሩ ያለውን ደገመው።
አብ ወወልድ ወመንፈስ ቅዱስ ይገብሩ።
ይገብሩ ገብሩ ሲል ነው። ይህን ዓለም እምኀበ አልቦ ኀበ ቦ አምጥተው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
ያስተዋድዱ አስተዋደዱ ሲል ነው። በዚህ ዓለም ያሉ አራቱን ባህርያት አስማሙ አለ። ነፋስ እሳቱን እንዳያነሳሰው እሳቱ ውሃውን እንዳያፈለው አደረጉ።
አብ ወወልድ ወመንፈስ ቅዱስ ያጣጥኡ።
አጣይጡ ሲል ነው። በዚህ ዓለም ያሉ አከናውነው ፈጠሩ አለ። መልሰው።
አብ ወወልድ ወመንፈስ ቅዱስ ይገብሩ።
አንድም አብ ወልድ መንፈስ ቅዱስ አዳምን ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
አስተዋደዱ ሲል ነው። በአዳም ያሉ አራቱን ባህርያት አስማሙ አለ። መሬት ባህሪ እንዲሸከም፣ ውሃ ባህሪ እንዲያርስ፣ እሳት ባህሪ እንዲያበስል፣ ነፋስ ባህሪ ቅባት ቅባቱን ይዞ ወደ ላይ ለ666 አስራው እንዲያቀብል አደረጉ።
አብ ወወልድ ወመንፈስ ቅዱስ ያጣጥኡ።
ያጣጡ አለ። ዓይን እንዲያይ፣ ጆሮ እንዲሰማ፣ አፍ እንዲናገር፣ እጅ እንዲጨብጥ፣ እግር እንዲሄድ እንዲራመድ አደረጉ።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ይፌንዉ አብ ወልድ መንፈስ ቅዱስ ከአባት ዘር ወደ እናት ማህፀን እንዲከፈል አደረጉ አለ። ኦ ዘትፌንዎ ለሕፃን እምሐቁየ ብእሲ ውስተ ማህፀነ ብእሲት ወትጠበልሎ በሰፋድል ረቂቅ እንዲል ሰፋድል በዚያ ውስጥ ያለ ሕፃን በሽታ አያገኘው። በጣም በሚገርም ሁኔታ ሌላው ቀርቶ የዘመኑ በሽታ ከዚያ ውስጥ አይገባም። ለዚህ ነው ልጁ ከዚህ በሽታ ነፃ ሆኖ እንዲወለድ ሲወለድ እንዲወለድ የሚባለው።
አብ ወወልድ ወመንፈስ ቅዱስ ያሰለጥኑ።
አካል ዘያክልን ገንዘብ አደረጉለት አለ። አመ ከመ ዮም እገብእ ኀቤከ እንዲል።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ስምዐ ይከውኑ የበላችሁ ተጭኖ የጠጣችሁ አንዝዞ እንዳይገድለው መጠበቃቸውን መናገር ነው። ምስክርነቱ ደህና ሆኖ መወለዱ።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
አንድም አብ ወልድ መንፈስ ቅዱስ አዳምን ፈጠሩ አለ። ወረሰዮ ርዑሰ ወስሉጠ እንዲል።
አብ ወወልድ ወመንፈስ ቅዱስ ያሰለጥኑ።
አብ ወልድ መንፈስ ቅዱስ ያሰለጥኑ በመግዛት ፍጹም አደረጉት።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ንግበር ሰብአ በአርአያነ ወአምሳሊነ ብለው መሰከሩ።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ይፌንዉ አንድም ነቢያትን በትንቢት ወደዚህ ዓለም ሰደዱ።
አብ ወወልድ ወመንፈስ ቅዱስ ያሰለጥኑ።
በትንቢቱ አሰለጠኗቸው።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ትንቢቱ መፈጸሙን መናገር ነው። መልሰው።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
አንድም ወልድን ወደዚህ ዓለም ሰደዱ።
አብ ወወልድ ወመንፈስ ቅዱስ ያሰለጥኑ።
ያሰለጥኑ ሥጋን የባሕርይ አምላክ አደረጉ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
አብ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ብሎ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ በመቀመጡ መሰከሩ። ይፌንዉ ሲል የወልድ መምጣት የሶስቱን ፈቃድ አንዲት ስለሆነች ነው።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ይፌንዉ አብ ወልድ መንፈስ ቅዱስ ሐዋርያትን ሁለት ሁለት አድርገው ወደ ስብከት ሰደዱ አለ። አንዱ ቢደክም አንዱ ያጸነዋልና፣ ከአንዱ የቀረውን አንዱ ይፈጽመዋልና። በፍጡራን ዓለም ሰው ብቻውን ስራ ይሰራል። ብቻውን ስራ ቢሰራ እግዚአብሔር ብቻ ነው። ስለዚህ ሰው ካልተረዳዳ አንድ ሰው የፈለገው ጠንካራ ቢሆን ብቻውን ስራ መስራት አይችልም። በዓለመ መላእክት ሳይቀር በጋራ አይደል የሚያመሰግኑ? መላእክት እንኳን ብዙ ጊዜ ለእርዳታ ሲወርዱ አብረው ነው። ብዙ ጊዜ ቅዱስ ሚካኤልና ቅዱስ ገብርኤል አይለዩም በድርሳኑ በሁሉም ስናየው። ስለዚህ ሰው ካልተረዳዳ በጋራ ካልሰራ በፍጹም ስራ ሊከናወን አይችልም። እና ከአንዱ የቀረውን አንዱ ይፈጽመዋልና አንዱ ቢወድቅ አንዱ ያነሳዋልና አለ። ለእመ ወድቀ አሐዱ ያነስኦ ካልኡ እሁኒ ዘይትራዳ እዋው ከመ ሀገር እንተባ ጥቅም እንዲል።
አብ ወወልድ ወመንፈስ ቅዱስ ያሰለጥኑ።
ያሰለጥኑ አለ። በአጋንንት በአይሁድ በመናፍቃን ዘንድ አሰለጠኗቸው።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ስምዐ ይከውኑ አለ። ለምጽ እየነጻ ወባጣ እየቀና እውር እየበራ ሙት እየተነሳ መመስከሩን መናገር ነው ይላል።
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
መልሰዋል። አንድ
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ይፌንዉ አንድም ሰማይ ወምድር የኀልፍ እንዲል ለሕልፈት የተፈጠረውን በትንሣኤ ዘጉባኤ ያሳልፋሉ።
አብ ወወልድ ወመንፈስ ቅዱስ ያሰለጥኑ።
ያሰለጥኑ ወቃልየሰ ኢየኀልፍ እንዲል ለሕልፈት ያልተፈጠረውን በትንሣኤ ዘጉባኤ ያሰለጥናሉ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ንዑ ኀቤየ ሁሩ እምኔየ ብለው ይመሰክራሉ ይላል።
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
ይስሕቡ ሰውን ከሀገሩ ወደ ሰው ሀገር እንዲሄድ ያደርጉታል።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
ያለምዱ በዚያው በሄደበት በሰው ሀገር እንዲለምድ ያደርጉታል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
በአእምሮ ጠባኢ በመምህራን በመጻሕፍት ይመክሩታል።
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
ሰውን ከሰው ሀገር ወደ ሀገሩ እንዲመለስ ያደርጉታል።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
ያለምዱ በዚያው በሀገሩ እንዲለምድ ያደርጉታል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
በአእምሮ ጠባኢ በመጻሕፍት በመምህራን አድረው ይመክሩታል። መልሰው።
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
አንድም ሰውን በፍቅር በሃይማኖት ይስባሉ።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
በመጻሕፍት በመምህራን አድረው ያስተምራሉ አለ። ንሕነሰ ኢንለምድ ከመዝ ወላዲተ እግዚአብሔር ቃል ኮነት ልማደ ለእለ እምቅድሜነ አበው እንዲል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
በመጻሕፍት በመምህራን አድረው ይመክሩታል።
አብ ወወልድ ወመንፈስ ቅዱስ ያነጽሑ።
ጨምር።
አብ ወወልድ ወመንፈስ ቅዱስ ያጸርዩ።
በተፈጥሮ በጸጋ።
አብ ወወልድ ወመንፈስ ቅዱስ ይቄድሱ።
በጥምቀት ያነጻሉ አለ። ያነጽሁ ልብሱ ከሳሙና ሲገናኝ፣ ያጸርዩ ሲለቀለቅ፣ ይቀድሱ ደርቆ ሲለበስ ነው። ልብሱን ከሳሙና እንደማገናኘት ሰው ንስሐውን ይናገራል። እንደ መለቅለቅ ንስሐውን አድርሶ ይወጣል። ደርቆ እንደ መልበስ ንስሐውን አድርሶ ሲወጣ ስጋውን ደሙን ይቀበላልና ሶስት ወገን አድርጎ ተናገረው። ቅድሳት ለቅዱሳን እንዲል ስጋውን ደሙን መቀበል በንጽሐ ስጋ በንጽሐ ነፍስ በንጽሐ ልቡና ሆኖ ነውና።
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
ያጸንዑ በተፈጥሮ አብ ወልድ መንፈስ ቅዱስ በተፈጥሮ በአጥንት በጅማት ያጸናሉ።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
ያጠብዑ በጎ ስራ ለመስራት ያስጨክናሉ።
አብ ወወልድ ወመንፈስ ቅዱስ ይሄድፉ።
ይሄድፉ በጎ ስራ ለመስራት ያስደፍራሉ አለ። ወረሲዓን ይሄድፉ ህብለ እንዲል መልሰው።
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
ያጸንዑ ጻድቃን ሰማዕታትን በደም ጻድቃንን በገዳም ያጸናሉ።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
መከራ ለመቀበል ያስጨክናሉ።
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
ያጸንዑ አብ ወልድ መንፈስ ቅዱስ በተፈጥሮ በአጥንት በጅማት ያጸናሉ።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
ያጠብዑ በጎ ስራ ለመስራት ያስጨክናሉ።
አብ ወወልድ ወመንፈስ ቅዱስ ይሄድፉ።
በጎ ስራ ለመስራት ያስደፍራሉ። ወረሲአን ይሄድፉ ህብለ እንዲል።
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
አንድም ሰማዕታትን በደም ጻድቃንን በገዳም ያጸናሉ።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
አብ ወልድ መንፈስ ቅዱስ መከራ ለመቀበል ያስጨክናሉ።
አብ ወወልድ ወመንፈስ ቅዱስ ይሄድፉ።
ይሄድፉ አብ ወልድ መንፈስ ቅዱስ ያስተምራሉ አለ። ኦ አብ እንቲአከ ሀዳፍ ትሠርዕ ኩሎ ዓለመ እንዲል።
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
ያሞግሱ ያለው ይቀድማል። ባለሟል ያደርጋሉ። ያለብሱ ቅፍጣን ያለብሳሉ። ይኬልሉ ዘውድ ይደፋሉ። አንድም ይኬልሉ በተፈጥሮ ያከብራሉ። ያለብሱ ሀብተ ስርየት ይሰጣሉ። ያሞግሱ ሃይማኖት ባለሟል ያደርጋሉ። ኢትግድፉ ሞገሰክሙ እንዲል ወደፊት።
አብ ወወልድ ወመንፈስ ቅዱስ ይነብሩ።
ይነብሩ አብ ወልድ መንፈስ ቅዱስ በአደባባይ ይገኛሉ።
አብ ወወልድ ወመንፈስ ቅዱስ ይኩየንኑ።
የሐትቱ ያለው ይቀድማል። ይመረምራሉ። ይኮንኑ መርምረው ይፈርዳሉ።
አብ ወወልድ ወመንፈስ ቅዱስ ይነብሩ።
አንድም አብ ወልድ መንፈስ ቅዱስ በንጉሱ ያድራሉ።
አብ ወወልድ ወመንፈስ ቅዱስ ይኩየንኑ።
የሐትቱ ያለው ይቀድማል። ይመረምራሉ። በንጉሱ አድረው መርምረው ይፈርዳሉ። አንድም ይኮንኑ በስጋ የሐትቱ በነፍስ። ይህ ሁሉ በሰው ልማድ መናገር ነው እንጂ መቀመጥ መመርመር የለባቸውም። በሐልዮ በነቢብ በተሰራው ኃጢአት አውቀው ይፈርዳሉና። አብ ወልድ መንፈስ ቅዱስ ያለው 27 ነው። 24ቱ የ24ቱ ካህናተ ሰማይ ምሳሌ፣ ሶስቱ የሶስትነት የሥላሴ ምሳሌ። አብ ይሄሊ ወልድ ይትናገር መንፈስ ቅዱስ ይሰምር የሚል አብነት ይገኛል። ይሄልዩ ይትናገሩ ይሰምሩ ቢል በባህሪ አንድነታቸውን፣ ይሄ አብ ይሄሊ ወልድ ይትናገር መንፈስ ቅዱስ ይሰምር ቢል በአካል ሶስትነታቸውን ያስረዳል ይላል።
ከመዝ ነአምን ወከመዝ ንተአመን ድማሬ ወሁባሬ እንዘ ኢንፈልጥ ወኢንሌሊ ከመ ኢይኩን ብዑደ።
ቆይ እንዘ ኢንፈልጥ ወኢንሌሊ አንድነት ከሶስትነት ፈጽሞ እንዳይለይ አንድነትን ከሶስትነት በባህሪ ሳንለይ ሶስትነትን እናምናለን። አንድም ሶስትነት ከአንድነት በባህሪ ፈጽሞ እንዳይለይ አንድነትን ከሶስትነት ሶስትነትን ከአንድነት ሳንለይ አንድነትን እናምናለን።
ከመ ኢይኩን ብዑደ ወኢፍሉጠ።
አንድነት ከሶስትነት ጋር በአካል የተቀላቀለ እንዳይሆን።
ንፍልጥ ወንሌሊ ከመ ኢይኩን ህውሰ።
አንድነት ከሶስትነት ሶስትነት ከአንድነት ጋራ በአካል የተቀላቀለ እንዳይሆን አንድነትን ከሶስትነት ሶስትነትን ከአንድነት በአካል እንለይ። በመለኮት አንድ በአካል ሶስት ብለን እናምናለንና።
አኮ ዘንብል ሰለስቱ ከመ አብርሃም ይስሐቅ ወያዕቆብ።
አብርሃም ይስሐቅ ያዕቆብ በአካል ሶስት እንደሆኑ ሶስት አምላክ ብለን የምናምን አይደለም።
አላ አሐዱ ውእቱ እንዘ ሰለስቱ ግጻዌ።
ዘሰለስቱ ግጻዌ በባህሪ አንድ ብለን በአካል ሶስት ብለን እናምናለን እንጂ።
አኮ ዘንብል አሐዱ ከመ አዳም ቀዳሜ ኩሉ ፍጥረት።
አሃዱም ስላልን ከፍጥረቱ ሁሉ አስቀድሞ የነበረ አዳም በአካል አንድ እንደሆነ በአካል አንድ ብለን የምናምን አይደለንም።
አላ ሰለስቱ ውእቱ እንዘ አሐዱ ህላዌ።
በአካል ሶስት ብለን በባህሪ አንድ ብለን እናምናለን እንጂ።
ናሁ ንሰምዖሙ ለአይሁድ እኩያን።
ምቀኞች አይሁድን።
ወለእስማኤላውያን ጊጉያን።
ስሑታን እስማኤላውያንን።
እለ ይብሉ አሐዱ ገጸ እግዚአብሔር ወአሐዱ አካል።
እግዚአብሔር አንድ ገጽ አንድ አካል ነው ሲሉ እንሰማቸዋለንና አኮ አሐዱ ከመ አዳም ላለው አሐዱ ገጽ እግዚአብሔር አሐዱ ገጸ እግዚአብሔር ይላል አብነት።
በኢለብዎቶሙ ዕውራነ ልብ እሙንቱ።
በኢለበቶሙ አንድነትን ሶስትነትን ባያውቁ አላዋቆች ዕውራነ ልብ ናቸውና አለ። አንድም ስማ እስራኤል አሐዱ ውእቱ አምላክከ ያለውን ባያውቁ አላዋቆች ናቸውና።
ናሁ ንሬእዮሙ ለአረሚ መጣውያን ዘብዙኅ አማልክቲሆሙ ወብዙኅ አጋንንቲሆሙ።
ጣዖቶቻቸው ብዙ የሚሆኑ በጣዖት የሚያመልኩ አረማውያንን እነሆ እንዲህ ሲሉ እናያቸዋለንና አኮ ሰለስቱ ከመ አብርሃም ይስሐቅ ወያዕቆብ ይላሉ። አረማውያኑ ብዙ አማልክት አሉ ይላሉ። አይሁድ፣ አማሌቃውያን፣ ሰባልዮሳውያን አንድ ገጽ ይላሉ። ሌላው ደግሞ ሰባት አማልክት አለ ይላል።
ንሕነሰ ንተሉ አምህርተ ሰናይ ለፍኖት።
አምህርተ ሰናይ ለፍኖት፣ አምህርተ ሰናይ ፍኖት ይላል። እኛስ ወንጌልን የሚያስተምሩ በጎ መምህራንን አብነት እናደርጋለን አለ። አርዑትየኒ ሰናይ ወቀሊል እንዲል በፍኖት ይላል። ወንጌልን በማስተማር በጎ መምህራንን አብነት እናደርጋለን። አንድም ለፍኖት ይላል፣ ወንጌልን ለማስተማር መምህራንን አብነት እናደርጋለን። አንድም አምህርተ ሰናይ ፍኖት ይላል፣ ወንጌልን በማስተማር ወደ በጎ ስራ መርቶ የሚያደርሱ መምህራንን፣ ወደ ወንጌል የሚያደርሱ መምህራንን አብነት እናደርጋለን። አንድም በፍኖት ወንጌልን በማስተማር፣ ለፍኖት ወንጌልን ለማስተማር፣ አምህርተ ሰናይ ፍኖት ወደ ወንጌል መርቶ የሚያደርሱ፣ ወደ በጎ ስራ መርቶ የሚያደርሱ መምህራንን አብነት እናደርጋለን። በከመ መሐሩነ ሐዋርያት፣ ሐዋርያት እንዳስተማሩን ሐዋርያትን አብነት እናደርጋለን። በከመ መሐሩነ ሐዋርያት እንዘ ይብሉ አብ ፀሐይ ወልድ ፀሐይ መንፈስ ቅዱስ ፀሐይ። ሐዋርያት አብ ፀሐይ፣ ወልድ ፀሐይ ወመንፈስ ቅዱስ ፀሐይ ብለው እንዳስተማሩን ሐዋርያትን መምህራንን አብነት እናደርጋለን።
አብ ፀሐይ።
አብ ፀሐይ ይባላል።
ወልድ ፀሐይ።
ወልድ ፀሐይ ይባላል።
ወመንፈስ ቅዱስ ፀሐይ።
መንፈስ ቅዱስም ፀሐይ ይባላል።
አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኩሉ።
ለሁሉ የሚያበራ አንድ ባህርያዊ ፀሐይ ይባላሉ አለ። ለፀሐይ ሶስትነት አለው። ክበቡ፣ ብርሃኑ፣ ሙቀቱ። በክበቡ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላሉና ይላል።
አብ እሳት።
አብ እሳት ይባላል።
ወልድ እሳት።
ወልድ እሳት ይባላል።
ወመንፈስ ቅዱስ እሳት።
መንፈስ ቅዱስ እሳት ይባላል።
አሐዱ ውእቱ እሳተ ሕይወት ዘእምአርያም።
በልዕልና ያለ ሕይወትነት ያለው አንድ እሳት ይባላሉ አለ። ለእሳት ሶስትነት አለው። ፍህሙ፣ ነበልባሉ፣ ሙቀቱ። በፍህሙ አብ፣ በነበልባሉ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላሉና።
አብ ጎህ።
አብ ጎህ ይባላል።
ወልድ ጎህ።
ወልድ ጎህ ይባላል።
ወመንፈስ ቅዱስ ጎህ።
መንፈስ ቅዱስም ጎህ ይባላል።
አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃኑ ሰሰለ ጽልመት።
በስልጣኑ ኦሪት ያለፈችበት ማለት ኢትልክፍ ኢትጣም እስከ ሰርክ ርኩስ የሚለው አልፏል። መስዋዕተ በግ መስዋዕተ ላህም አልፏል። በጽላቱ ላይ የተጻፉት 10ሩ ቃላት ግን አላለፉም። በስልጣኑ ኦሪት ያለፈችበት አንድም ኃጢአት ድንቁርና የጠፋችበት ብርሃንነት ያለው አንድ ጎህ ይባላል አለ። ለጎህ ሶስትነት አለው። አካሉ፣ ብርሃኑ፣ ርቀቱ። አካሉ ጎህ ቀደደ ይባላል። ብርሃኑ ጽንፍ እስከ ጽንፍ መልቶ ይታያልና፣ ርቀቱ በዝግ ቤት ይገባልና። በአካሉ አብ፣ በብርሃኑ ወልድ፣ በርቀቱ መንፈስ ቅዱስ ይመሰላሉና።
አብ ጉንደ ወይን።
አብ ጉንደ ወይን ይባላል።
ወልድ ጉንደ ወይን።
ወልድ ጉንደ ወይን ይባላል።
ወመንፈስ ቅዱስ ጉንደ ወይን።
መንፈስ ቅዱስም ጉንደ ወይን ይባላል።
አሐዱ ውእቱ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም።
ዘቦቱ ጥዕመ ኩሉ ዓለም፣ ሰው ሁሉ ጣዕመ ጸጋን ያገኘበት አንድ ጉንደ ወይን ይባላሉ አለ። ለወይን ሶስትነት አለው። ወይነ እብራስዲ፣ ወይነ ጋዲ፣ ወይነ ሴሬቅ አለና ይህስ በሀገር ቢለያይ እንጂ አንድ ነው ብሎ አንዱ እንጨት ቅሉ ሶስትነት አለው አለ። ግንዱ፣ ቅጠሉ፣ ፍሬው። በግንዱ አብ፣ በቅጠሉ ወልድ፣ በፍሬው መንፈስ ቅዱስ ይመሰላሉና። ከዚህ ላይ አሁን የእንጨትን ተፈጥሮ ለመግለጽ ነው እንጂ ብዙ ጊዜ በፍሬ የሚመሰል ወልድ ነው። ፍሬ አይደለም የሚበላ፣ ስጋውን ደግሞ የምንበላው የወልድን ነው። ግን እዚህ ላይ በቅደም ተከተል ከግንድ ቀጥሎ ቅጠል፣ ከቅጠል ቀጥሎ ፍሬ እና አብ ወልድ መንፈስ ቅዱስ ላይ ስንጠራ ደግሞ በዚህ ስለሚጠራ ነው እንጂ በሌላ ትርጉም ስታመጣው ወፍሬ ውስጥ ስለ መንፈስ ቅዱስ የሚለው ታመጣና በዚህ ይሆናል። በዚያኛው ወቡሩክ ፍሬ ከርስኪ ስትል ግን ፍሬ ማን ነው? ወልድ ኢየሱስ ክርስቶስ። አንዷ ዛላ ሶስት ዘለላ ታፈራለች። አንድም አንዲቱ ፍሬ አንዲቱ ሶስት ፍሬ ታፈራለች አለ። ይኸውም ነጭ፣ ቀይ፣ ጥቁር ነው። አንድም አንዲቱ ፍሬ ቅሉ ሶስትነት አላት አለ። ይኸውም ነጭ፣ ቀይ፣ ጥቁር ነው አለ። እንደ ደንቢያ ሽምብራ፣ እንደ በለሳ ማሽላ ይላል። ከዚህ ላይ በአፄ ፋሲል ዘመነ መንግስት 318 ሊቃውንት ከመላ ሀገሪቱ ተውጣጥተው ያን ጊዜ በሀገሪቱ ዋና ከተማ በነበረችው በጎንደር ላይ ተቀምጠው ሰለስቱ ምዕት ከሚባለው ቦታ ላይ ተሰብስበው መጻሕፍትን ሲተረጉሙ ሁሉም በየመጡበት የሚያውቁትን አካባቢ መሬት ሊሆን ይችላል፣ ተራራ ሊሆን ይችላል፣ ወንዝ ሊሆን ይችላል፣ የእጽዋት አይነት ሊሆን ይችላል፣ የአዝርዕት አይነት ሊሆን ይችላል። ያን ሁሉ ሰብስበው ከዚያ ላይ ስለተተረጎመ በዚህ መልኩ የተነሳ እንደ ደንቢያ ሽምብራ እንደ በለሳ ማሽላ የተባለ እዚያ አካባቢ ያሉ ሰዎች ይህን ይዘው ስለመጡ ነው። ለምሳሌ ከሸዋ ሄደው እንደ ሸዋ መርዕድ አዝማች፣ ከጎጃም ሄደው እንደ ጎጃም ጣፌ ላምነት፣ ወደ ሐማሴን የመጣው የልሳን መለየት የሐማሴን የሚላል አይደል? እንደ ሐማሴን፣ እንደ ዋግ የአክሱሙ ሲሰለጥን የአክሱሙ ስርወ መንግስት ሲሰለጥን ለአክሱም፣ የበየምድር ሲሰለጥን የሚላል አይደል? እና ያን ጊዜ ሊቃውንቱ ከመላ ሀገሪቱ ነው የተሰበሰቡ።
አብ ሐሊብ።
አብ ሐሊብ ይባላል።
ወልድ ሐሊብ።
ወልድ ሐሊብ ይባላል።
ወመንፈስ ቅዱስ ሐሊብ።
መንፈስ ቅዱስም ሐሊብ ይባላል።
አሐዱ ውእቱ ሐሊብ ዘአልቦቱ ቱስሕት።
ውሃ አዠራሮ ያልተቀላቀለበት አንድ ሐሊብ ይባላሉ አለ። ለሐሊብ ሶስትነት አለው። ቅቤው፣ አጓቱ፣ አይቡ። አንድም ለቅቤው ብቻ ቅሉ ሶስትነት አለው አለ። አካሉ፣ ግዘፉ፣ ርቀቱ። አካሉ ልባም ሴት የያዘችው እንደሆነ ዝናም ያረበረበበት ቄጠማና አደይ አበባ ይመስላል። ግዘፉ ይዳሰሳል። ርቀቱ ከድንጋይ ላይ ቢያኖሩት በውስጥ ዘልቆ ይገኛልና በአካሉ አብ፣ በግዘፉ ወልድ፣ በርቀቱ መንፈስ ቅዱስ ይመሰላሉና እነዚህ ሁሉ ሶስት ሶስት ግብር ሳላቸው አንድ እንዲባሉ ሥላሴም ሶስት አካል ሳላቸው በባህሪ አንድ ይባላሉና።
ከመዝ ነአምን።
ሌላውም በውስጥ በአፍአ በነፍስ በሥጋ እንዲህ ብለን እናሳምናለን።
ወከመዝ ንትአመን።
እኛም እንዲህ ብለን እናምናለን።
ወንበል ጸሎተ ሃይማኖት።
ወንበል ጸሎተ ሃይማኖት እንበል አለ። መጽሐቤኪ ቃል ባለ ጊዜ መንፈስ ቅዱስ ምስጢር ከምስጢር አያይዞለት ምስጢረ ሥጋዌ ሲናገር መጥቶ ነበረና መንፈስ ቅዱስ ምስጢር ቢገታበት ከሊቃውንት ጸሎተ ሃይማኖትን የማያውቅ የለምና ወደሚያውቀው ሂዶ ጸሎተ ሃይማኖት እንበል አለ። አንድም ትእዛዝ ነው። ቅዳሴ ሊቃውንት የሆነ እንደሆነ ጸሎተ ሃይማኖት ይባላል። ቅዳሴ እግዚእ፣ ቅዳሴ ሐዋርያት፣ ቅዳሴ ወልደ ነጎድጓድ የሆነ እንደሆነ አመክንዮ ይባላል። ይህን ግን እንደ ዘር አድርጎ በመካከል አግብቶታል ይላል።
ይካ።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን።
ኀቤነ ኦ ድንግል ነዒ ኀቤነ ምስለ ወልድኪ ፍቁር